السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሳውዲና ዶሃ ይሆናል ማለት ነው። ሳውዲ ላይ 300 ዜጎች ከሳውዲ አረቢያ እንግዲህ ወደ ሀገራቸው ተመልሰዋል። ይሄ እንግዲህ ሁላችንም ሰሞኑን እያስደሰተን ያለ ነገር ነው። ስቃይ ላይ የነበሩ ወንድሞቻችን እስር ቤት የሚሰቃዩት እንግዲህ በተከታታይ ሰሚነት አግኝተው የፈጣሪ እርዳታ ተገኝቶበት እንግዲህ ፈጣሪ ረድቷቸው ወደ ሀገራቸው እየተመለሱ ነው ያሉት። እኔ በጣም በበኩሌ ደስ ብሎኛል። ምክንያቱም ያሉበትን ስቃይ ሁላችንም እናውቃለን። ያው ሁላችንም ጮኸናል፣ ሁላችንም አልቅሰናል። ወደሚመለከተውም አካል እንዲደርስ እባካችሁ share እያልን ጮኸን ነበረ። አሁን አልሐምድሊላ ማለት ነው። እንግዲህ የቀሩትን በሰላም ወደ ሀገራቸው እንዲመልስላቸው ሁላችንም በየሃይማኖታችን ዱዓና ጸሎት ማድረግ አንርሳ። እንግዲህ የካቲት 17 2013 ዓመተ ምህረት 300 ኢትዮጵያውያን ከሳውዲ አረቢያ ጅዳ ከተማ ወደ ሀገራቸው ተመልሰዋል። የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾች አቀባበል አድርጎላቸዋል። እንኳን ለሀገራችሁ መሬት በሰላም አበቃችሁ፣ እንኳንም ከዛ ስቃይ ፈጣሪ ገላገላችሁ። የቀሩትን ደግሞ አላህ በሚገላግላቸው መንገድ ገላግሏቸው ወደ ሀገራቸው የሚመለሱበት ቀን ሩቅ እንዳልሆነ ተስፋ አደርጋለሁ። ምክንያቱም ትልቅ ተስፋ አለን ያው ስለሰጡን፣ ይሄ ደግሞ ትልቅ ተስፋ ነው። እንግዲህ እንኳን ደስ አላችሁ እያልኩኝ ወደሚቀጥለው መረጃ ሲሄድ እንግዲህ ወደ ዱሃ ይሆናል ማለት ነው። ዱሃ አንድ ማስታወቂያ አውጥቷል። ከመኖሪያ ፍቃድ ጋር የተያያዘ ነው። ስፖንሰር ቅያሬና የኮንትራት ስራ ስምሪት ጋር በተያያዘ እሱን መረጃ አንድ ማስታወቂያ አውጥቷል። እሱም ምንድን ነው የሚለው አብረን እናያለን። በተለያዩ መንገዶች ወደ ቀጠር መጥተው በቀጠር ነዋሪ የሆኑ ዜጎች መካከል በርካታ ዜጎች ኢትዮጵያውያን ባሉበት ባለድርሻ በሆነችባቸው ካምፓኒዎች ስር በቋሚና በጊዜያዊ ስራ ላይ ተሰማርተው ይገኛሉ። ይህ በእንዲህ እንዳለ ቁጥራቸው ቀላል ያልሆኑ ዜጎች ከመኖሪያ ፍቃድ ማግኘትና እደሳ፣ የስራ ዝውውር፣ ስፖንሰር ቅያሬ ሂደት፣ የስራ ቅጥርና የስምሪት ሁኔታ፣ ደሞዝና ጥቅማ ጥቅሞችን መካከል የስራ ላይ አደጋ ደርሶባቸው ካሳ አለማግኘት ጋር በተያያዘ በተለያዩ ጊዜያት በአቤቱታ በመፍታት መብታቸውን ማስጠበቅ የሚቻልበት ዙሪያ ባለድርሻ አካላት ማሳተፍ ጠቃሚ መሆኑን በቀጠር ነዋሪ የሆኑ የተለያዩ ካምፓኒ ያላቸው ባለድርሻ የሆኑ ኢትዮጵያውያን ጋር ውይይት መደረጉን ይታወሳል። በውይይቱ ከስፖንሰር ቅያሬና በመኖሪያ ፍቃድ ጋር በተያያዘ በአንዳንድ ካምፓኒዎች የዜጎች አለመግባባት ገንዘብ እንዲቀበሉ በተቀበሉ በኋላ የመኖሪያ ፍቃድ እንዲዘገይባቸው ወይንም ጉዳያቸው እንደማይጠናቀቅላቸውና በዚህ ምክንያት በርካታ ዜጎች ለጉልበትና ገንዘብ ብዝበዛ እንዲሁም ለሕገወጥና ለተለያዩ ችግር እንደሚጋለጡ በተለያዩ ጊዜ ከዜጎች መብቶቻቸው ሲቀርቡ ቀርበዋል። ኤምባሲው አቤቱታን የቀረበባቸው የካምፓኒ ባለቤቶች ኃላፊዎች በማነጋገር እንዲሁም ከሚመለከታቸው የቅጥር ተቋም ጋር በመሆን ክትትልና ድጋፍ እያደረገ ይገኛል። ነገር ግን በርካታ ዜጎች የሚመለከቱት የአገሪቱ ሕግ ለመኖሪያ ፍቃድ እና ቪዛ ያስመጣውን የቆይታ ጊዜ ገደብ ከ3 ወር እስከ 6 ወር በላይ ቆይተው እንዲሁም ካምፓኒያቸው ስራ ያቆመ፣ የተዘጉ፣ blocked የተደረጉ ከሆነ ጉዳያቸው እንደሚያሳስብ ተገልጿል። ስለሆነም የካምፓኒዎቹ ሁኔታ ተአማኒነትና ህጋዊነቱን ሳያጣሩ የተሻለ ክፍያ ተዘዋውሮ በነጻነት መስራት በሚል ሀሳብ ለመኖሪያ ፍቃድና ስፖንሰር ቅያሬ ያለ አግባብ ገንዘባቸውን ከመበላት እንዲቆጠቡ መምከር እንዳለባቸው ተጠቅሷል። በተጨማሪም የካምፓኒዎቹ ባለቤት ባለድርሻዎች ከመኖሪያ ፍቃድና ስፖንሰር ቅያሬ ጋር በተያያዘ ዜጎች ለችግር እንዳይጋለጡ ኃላፊነታቸው መወጣት እንደሚጠበቅባቸውም ተገልጸዋል። ውይይት ያተኮረው ሌላው ጉዳይ የስራ ተቋራጭነት መልክ ዜጎች ወደ ስራ የሚሰማሩት የድርጅቶች በሚመለከት ሲሆን፣ የስራ ፍቃድ ኖሯቸው አስፈላጊውን ህጋዊ ሂደት አጠናቀው ዜጎች በስራ ተቋራጭነት ወደ ስራ የሚሰማሩት ካምፓኒዎች ለዜጎቻቸው የስራ እድል በመፍጠር የሚመለከተውን እንደሆነ ወይም ደግሞ የሚያስመሰግነው እንደሆነ ተጠቅሷል። ነገር ግን አንዳንድ ድርጅት ፍቃድ ሳይኖራቸውና ህጋዊ ሂደቱን ሳይከተሉ የተሳሳተ መረጃ በመስጠት ዜጎች ወደ ስራ እንደሚሰማሩ፣ ወደ ስራ ከተሰማሩም በኋላ በአሰሪዎች በድርጅቶች ደሞዝና ጥቅማ ጥቅም መከልከልና የስራ ላይ አደጋ ሲደርስባቸው ተቋራጭ ሆነ ወደ ስራ ያሰማሩ ካምፓኒዎች ትክክል ስለማያደርጉ የበርካታ ዜጎች የካምፓኒዎች ላይ ያላቸውን አቤቱታ ኤምባሲው እንደሚያቀርበው ተገልጿል። ይህ ተከትሎም በኤምባሲው ትክክልና ድጋፍ በአመቱ መቶ ሺዎች የሚቆጠሩ ደሞዝና የኢንሹራንስ ለዜጎች እንደሚከፍላቸው የተደረገ ሲሆን፣ በትክክል ያሉ ህጋዊ በመስፈርት ባለማሟላታቸው ውድቅ የሚሆኑ እንዳለም ተገልጿል። ይሁን እንጂ ህጋዊ ሂደቱን ሳያሟሉ ወደ ስራ የሚሰማሩት መብትና ጥቅም ለማስከበር የማይችሉ በመሆኑ ዜጎቻቸው የስራ ውል ሳያዋውሉና ህጋዊ ሂደቱን ሳያስተካክሉ ስራ መግባት እንደማይችሉ ወይንም ደግሞ እንደሌለባቸው፣ በካምፓኒዎች ደግሞ የስፖንሰር ቅያሬ ሲቀበሉ ሆነ የኮንትራት ስራ ሲያሰሩ ህጋዊ ሂደቱን ተከትለው ማከናወን እንደሚጠበቅባቸውና ለዜጎቻችን የተሳሳተ መረጃ በመስጠት ወደ ስራ የሚያሰማራ እንዳያሰማሩ የሚቆጠቡ በአንዳንድ ግለሰቦች ጥንቃቄ እንዲያደርጉ ተገልጿል። ካምፓኒዎች ስራ ያጡ ዜጎች ስራ እንዲያገኙ ማገዛቸው የሚያስመሰግናቸው በመሆኑ በመጥቀስ ሰራተኞች መብት ሲጣስ ተከትሎ በመመዝገብ መብታቸውንና ጥቅማ ጥቅማቸውን በማስከበር ኃላፊ መወጣት እንደሚጠበቅባቸውም ተገልጿል። ዜጎች በአጫጭርም ሆነ ረጃጅም ጊዜ ወደ ኮንትራት ስራ ሲሰማሩ ህጋዊ ሂደትን ይቅርታ ህጋዊ ሂደትን ካልተከተሉ መብታቸውን በማስጠበቅ አስቸጋሪ እንዲሆን አውቀው ወደ ስራ ሲሰማሩ ህጋዊ ሂደቱን መከተል እንዳለባቸው ተሰማርተው መስራት እንዳለባቸውም ተገልጿል። በአጠቃላይ በሰው ኃይል አቅርቦት እና የስምሪት የዘርፍ ላይ የተሰማሩ ባለድርሻ አካላት ለዜጎች የስራ እድል በመፍጠር መቻላቸውም ወቅታዊና አዎንታዊ እንደሆነ አሰሪና ሰራተኛ ኤጀንሲዎች በአዋጅ 923/2008 እና 909/2007 በተጣለባቸው ኃላፊነት እንዲወጡ፣ በህጋዊ መንገድ ከመጡ በኋላ የሚጠፉና የሚያስጠፉ ግለሰቦች ተከትሎ ተጠያቂ ማድረግ እንደሚገባ፣ ጠፍቶ በመስራት በህግ ተጠያቂ ከማድረግ በተጨማሪ የጤና እክል ሲገጥማቸው ሕክምና ማግኘት እንደማይችሉ፣ መብታቸው ሲጣስ በህግ መጠየቅ እንደማይችሉ፣ እንዲሁም ሌሎች ችግር ቢያጋጥማቸው መብታቸው ለማስከበር እንደማይቻል መሆኑን ለመገንዘብ ህጋዊ የሆነ በህጋዊ መንገድ የሆነ እንዲሰራ ብቻ ሁሉም ኃላፊነቱን እንዲወጣ ከመግባት ላይ ተደርሷል። በተመሳሳይ ካምፓኒዎች ዜጎች ከመኖሪያ ፍቃድና ስፖንሰር ቅያሬና የስራ ስምሪት ጋር በተያያዘ ህጋዊ መንገድ ብቻ ተከትሎ እንዲሁም ካምፓኒዎች ኃላፊነታቸውን በአግባቡ እንዲወጡም ተጠቁሟል። በመጨረሻም በቀጣይ ኤምባሲው በተመሳሳይ ኤጀንሲዎች ዙሪያ የሚመለከተውን ባለድርሻ አካላት ጋር በቋሚ የግንኙነት ጊዜ ውይይት እንዲያደርጉና በውይይት የተነሱ ጉዳዮች በትኩረት ክትትል እንዲያደርጉ ክብር አምባሳደር አቅጣጫ በማስቀመጥ ውይይት አጠናቀዋል። እንግዲህ ይሄ ለዱሃ በጣም ግልጽ የሆነ ነገር ነው። ጠፍቶ ከመስራት ሁላችንም እንቆጠብ፣ ለዱሃ ብቻ ሳይሆን ለሁሉም ጠፍቶ ከመስራት ሁላችንም እንቆጠብ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይሄን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው ሀገራችን ኢትዮጵያ ሰላም ያደርግልን። ሰላም።